ደብረ ታቦር ማለት የልዕልና ተራራ ማለት ነው። ቀጥታ ሲፈታ የልዕልና ተራራ፣ ልዑል የሆነ ተራራ። ጀበል ሼክ ማለት ደግሞ በአረበኛ ወደ አማርኛ ሲፈታ ሽማግሌው ተራራ ማለት ነው፣ ወይም የተራሮች አባት በመባል ይታወቃል።
አለና ጴጥሮስ ሼክ ያሉት
ተለወጠ። ጴጥሮስን የለወጠው የእግዚአብሔር አምላክ ክብር ነው። ከዚህ በኋላ ያለው ሂደት እስከ ሞት ድረስ እስኪያበቃው ድረስ የደብረ ታቦር ክብር ከእርሱ ሳይለይ፣ አመፃ ሲበረታ፣ ሰዎች መንፈሳዊ ስሜታቸው ሲቀዘቅዝ፣ የሃይማኖት ኃይልና ጥበብ ዝም ሲል፣ አቤት እንዴት አይነት ውርደት ነው! ዓለም ብቻ ለራሷ ጥፋት የምታዘጋጀው ኃይል እየጨመረ ሲመጣ፣ የፍልስፍናው የክህደት ዓለም ብርታት እያገኘ ሲመጣ፣ ክፉ ጠላት ደግሞ እድሎቻችንና ኑሯችንን ሲፋለም፣ የምንፈልገውና የምናቅደው ፕሮግራም ሲዛባ፣ እንዲህ ነው። እንዴት ነው ነገሩ? አሁን እዚህ ያዩት ክብሩ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ደብር አስተዳዳሪ መልአከ ሕይወት ታለ ጌታ፣ መጋቢ ሐዲስ ጌታነህ፣ አባቶች ካህናት፣ መነኮሳትና ዲያቆናት፣ የሰንበት ተማሪዎችም ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ። ታቦር እና አርሞንኤም በስምህ ደስ ይላቸዋል። ታቦርና አርሞንኤም በስምህ ምን ይላቸዋል አለ? ደስ ይላቸዋል። አርሞንኤም ከገሊላ ባህር 40 ኪሎ ሜትር በሰሜን በኩል የሚርቅ ተራራ ነው። ከባህር ወለል በላይ ርዝመቱ 9200 ጫማ ይረዝማል። አርሞንኤም ዛሬ ስሙ ተለውጦ ጀበል ሼህ በማለት ይታወቃል። ጀበል ሼህ። ይህንን ቃልና ስም ያወጡለት አረቦቹ ናቸው። የመጽሐፍ ቅዱስ ስሙን እንዲተው በዘመኑ ያለው ትውልድ እየረሳ ሲመጣ ስሙ እየተለወጠ መጣ። ጀበል ሼክ ማለት ደግሞ በአረበኛ ወደ አማርኛ ሲፈታ ሽማግሌው ተራራ ማለት ነው፣ ወይም የተራሮች አባት በመባል ይታወቃል። ጀበል ሼክ ያሉት ጀበል ተራራ ሲሆን በአረበኛ ሼክ ደግሞ ሽማግሌ ማለት ነው። ለምንድን ነው እንደዚህ ያሉት? ጫፉ ላይ በረዶ ወይም ደግሞ ደመና አይጠፋም። ሁል ጊዜ ከበጋ እስከ ክረምት ድረስ እንዲህ አይነት ነገር አይለየውም። ደመናም በረዶም አይጠፋበትምና የተራሮች ሽማግሌ በማለት ጥምጥሙን በማየት ጀበል ሼክ ብለውታል። ጀበል ሼክ የትኛው ነው? አሁን በአሁኑ ወቅት እዛ ስትሄዱ አርሞንኤም የቱ ነው ብትሉ ማንም አይነግራችሁም። ጀበል ሼክ ካላችሁ ግን ይታወቃል። የታሪክ ባለቤት የሆኑት እስራኤሎች በተለያየ አይነት መንገድ ታሪካቸውን የሚፈታተን ዘመን፣ ጊዜ፣ ስደት ሲመጣ እየለቀቁ ስፍራውን ስለሚሄዱ በቦታው ላይ የሚተኩት እንደ የባህላቸው እንደ የእምነታቸው ስም እያወጡለት በሚመጡበት ጊዜ ስሙ ተለውጦ አርሞንኤም አሁን በመጽሐፍ ቅዱስ ብቻ ሆነ ማለት ነው። ቀደም ሲል የነበረው የክብር ስሙ ዛሬ በጀበል ሼክ ተተክቷል ማለት ነው። ሁለተኛው ታቦር ነው። ታቦርም እንደዚሁ እስራኤላውያን በስደት ለብዙ ዘመናት በኖሩበት ጊዜ ስሙ በመጽሐፍ ቅዱስ ብቻ ነው የቀረው። በወቅቱ የነበረው ትውልድ ሊያስተውለው ስላልቻለ ይህም ስሙ ተለውጦ ጀበል ኤትቱር ብለውታል። ጀበል ኤትቱር ማለት ደግሞ ከላይ ጫፉ የሾጠጠ፣ ከላይ ከታች እየወፈረ መጥቶ ከላይ ጫፉ ላይ እንደ ጦር ሾል ያለ ማለት ሲሆን፣ ግን በስፋት ይሄ ተራራ እጅግ በጣም ጎልቶ የሚታይ፣ ከገሊላ ባህር በምዕራብ በኩል በጉልህ የሚታይ፣ ከአርሞንኤም ቀጥሎ በእስራኤል ምድር ውስጥ ከፍተኛ ቦታና ስፍራ የሚሰጠው ነው። ይሄ ተራራ ርዝመቱ 1843 ጫማ ይሆናል። ከፍታው 1843 ጫማ። ይሄኛውም ታቦር የሚለው ቃል ስሙ ተለውጦ ሌላ ሆኗል። ጀበል ኢትቱር በማለት ሰይመውታል። በዚህ ተራራ ብዙ መንፈሳዊ በረከቶች የታየበት ተራራ ነው። በተለይም ደብረ ታቦር መንፈሳዊ ኃይል በሙሉ ጉልበትና የጠላትን ምስጢር የሚያውቁበትና የሚረዱበት ነው። ዲቦራ የተባለች አንዲት ነቢይ የእስራኤል ሕዝብ በጠላት በተጎዳ ጊዜ ባራቅ የሚባለውን ታላቅ ሰው ወደ እግዚአብሔር አምላክ ተራራ እንዲመጣ በማድረግ የእግዚአብሔርን ክብር እንዲረዳ እና በእግዚአብሔር ኃይል ጠላቶቹን እንዲመታ የረዳችበት ቦታ ቢኖር ይሄው ደብረ ታቦር ነው። ደብረ ታቦር ማለት የልዕልና ተራራ ማለት ነው። ቀጥታ ሲፈታ የልዕልና ተራራ፣ ልዑል የሆነ ተራራ፣ አቀማመጡ የሌሎችን ቦታዎችና ስፍራዎችን በልዕልና ጎልቶ የሚታይ ተራራ ማለት ነው። እንግዲህ ዛሬ የሚነበበው ቅዱስ ወንጌል የሉቃስ ወንጌል ምዕራፍ 9 ቁጥር 28 ላይ እንቆያለን። ከዚህም ቃል በኋላ 8 ቀን ያህል ቆይቶ ጴጥሮስንና ዮሐንስን ያዕቆብንም ይዞ ሊጸልይ ወደ ተራራ ወጣ ይላል የሉቃስ ወንጌል ምዕራፍ 9 ቁጥር 28። ሊጸልይ ወዴት ወጣ ነው የሚለው? ወደ ተራራ ወጣ። ይህ ተራራ ደብረ ታቦር የልዕልናው ተራራ፣ ወደዚህ ወጣ። ወደዚህ ሲወጣ ገና ከጅምሩ ደቀ መዛሙርቱን ከሸለቆ ምድር ማውጣት ነበረበትና ሲወጣ ከሸለቆ እየወጡ እየወጡ ወደ ተራራው ከፍ እያሉ መሄድ ጀመሩ። አገልጋዮች ከሸለቆ መውጣት አለባቸው። እግዚአብሔር ማስተዋሉን ይስጠን። ከሸለቆ የመጀመሪያው ጉዞ እነርሱን ወደ ተራራ ላይ ማውጣት ነው። ወደ ከፍታ ቦታ ላይ ማውጣት ነው። አርቆ የሚታይበትን ስፍራ ላይ ማሳየት ነው። ሌላውን ወደ ታች የሚያዩበትን እድል እንዲያገኙ በከፍታ ላይ መማር አለባቸው። የመጀመሪያው እርምጃ መጸለይ ነው። የደብረ ታቦር መንፈሳዊ ኃይል ከሸለቆ ወጥቶ ጸሎት የሚለማመዱበት፣ መንፈሳዊ ኃይልን የሚያገኙበት፣ ከጌታ ጋር የሚሄዱበት ነው። ከሸለቆ ሲወጡ መጀመሪያ እነርሱ እየቀደሙ አይደለም፣ ጌታ ከፊት እየቀደመ ነው። አንድ አገልጋይ ከፊቱ የሚቀድመውን ጌታ ካላወቀ፣ እርሱ እየቀደመ ብቻ የሚሄድ ከሆነ ችግር አለው። ስለዚህ ከኋላ ተከትለው እርሱ ከፊት እየሄደ የሸለቆውን ምድር አለፉና ተራራው ላይ ጫፍ ላይ ደረሱ። አንዳንድ ጊዜ ከእሱ ጋር ጀምረውም የማይወጡ አሉ። ተራራው ጫፍ ላይ የማይደርሱ አሉ። ብዙ ጊዜ ክርስቲያኖች ከጌታ ጋር ይጀምሩና መንገድ ላይ ይቀራሉ። መንገዱ ያዘገያቸዋል። መንገዱ መንፈሳዊ ኃይላቸውን ይጎትታል። መንገዱ ጫፍ ላይ እስከሚወጣ ጊዜ ድረስ አድካሚ ይሆንባቸዋል። ጭራሽ እንደገና ወደ ኋላ ወርደው ወደ ሸለቆም ተመልሰው የሚማቅቁበት ጊዜ አለ። ዛሬ ክርስትና ልክ እንደዚህ ነው። ግን ከጌታ ጋር በነበሩ ጊዜ ወደ ተራራው አብረው ወጡ። ከወጡ በኋላ የሚከተሉትን ሁኔታዎች እናያለን።
ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጭልጮ ነጭ ሆነ ይላል። እግዚአብሔር ስሙ የተመሰገነ ይሁን። በተራራ ላይ ምን ተገኘ ማለት ነው? መለወጥ። የጌታን ክብር አዩት። አብሯቸው የሄደው ጌታ የመለወጫውን ጊዜና የአምላክነት ገጹን ለማየት እድል ያገኙት ከሸለቆ ሲወጡ ነው። ከሸለቆ ያልወጣ ክርስቲያን ሁል ጊዜ የጌታን መለወጥ፣ የጌታን ክብር፣ የአምላክን ኃይል፣ የጌትነቱን ጸጋና ማዳን፣ ሞገሱንና ጥበቡን አይረዳውም፣ አያቀውም፣ አያገናዝበውም፣ አያስተውለውም። ምክንያቱም የእግዚአብሔርን ክብር የማየት እድል ብዙ ጊዜ ስለማያገኝ በዓለም ላይ ያሉት ክብሮች ብቻ ይታዩታል። ስጋዊ ነገሮች ብቻ ይታያሉ። መንፈሳዊ ያልሆኑ ነገሮች ብቻ ስለሚታዩ በዛ በሚያየው ነገር እየተለወጠ ይሄዳል። አሁን እዚህ ሲለወጥ ልክ ፊቱ መለወጥ ሲጀምር ተብለጨለጨ፣ ልብሱም ተብለጨለጨ፣ ገጹም ተለወጠ። እግዚአብሔርነትን አሳያቸው፣ አምላክነቱን አሳያቸው። ይሄ ልዩ ነው። ስለዚህ ደብረ ታቦር የእግዚአብሔር ክብር የታየበት ቦታ ነው። ደቀ መዛሙርቱ ከሸለቆ የወጡበት ቦታ ነው። ደቀ መዛሙርቱ ደግሞ ክብሩንም ያዩበት ቦታ ነው። ከዛም በላይ ደግሞ የለበሰው ልብስ እንኳ ሳይቀር ሲለወጥ አዩ፣ ሲብለጨለጭ አዩ። በመንፈስ ኃይል እንዴት ሊኖር እንደሚችል፣ እንዴት የእግዚአብሔር መለኮታዊ መንግስት ውብ እንደሆነ በእርሱና በፊቱ ላይ አዩ። ከዚህ በኋላ እነሆም ሁለት ሰዎች እነርሱም ሙሴና ኤልያስ ከእርሱ ጋር ይነጋገሩ ነበር ይላል። ሙሴና ኤልያስ መጡ። ከብሔረ ሕያዋን ኤልያስ፣ ከብሔረ ሙታን ደግሞ ሙሴ። ሙሴን የግብፅን አስማት ተምሮ በነበረበት ጊዜ የተለያዩ የሆኑ ችግሮች፣ በመንፈሳዊ ሕይወት መዛል የመሳሰሉት ነገሮች ስለነበረበት በዘዳግም ምዕራፍ 34 ላይ የእስራኤል ሕዝብ የሚወርሳትን አገር አሳይቶት ነበረ። ግን አትሻገርም አለው። ታያታለህ እንጂ አትሻገርም። የእግዚአብሔር ሕዝብ ተደላድሎ በመንፈሳዊ ጸጋ ሲቀመጥ፣ በበረከት እግዚአብሔር ሲመራው፣ በሀገሪቱ ውስጥ ያለውን የኑሮ ደረጃ እግዚአብሔር ሲባርክ፣ ያን ሁሉ አርቆ በማየት ዘመኑንና ጊዜው ግን እሱ እንደማይደርስበት፣ እንደማይሻገር፣ በተጨማሪም ደግሞ እድሉ እዛው ሞዓብ ምድር ላይ እንደሚቀር፣ በኋላ በመጨረሻ በኋለኛው ጊዜ ዘመን ደግሞ የእነሱን በረከትና ተስፋ ጌታቸውን እንደሚያይ ነግሮት እዛ በሞዓብ ግርጌ ላይ ሞተ። ሎ ተአቦር፣ አትሻገርም ግን አሳይሃለሁ አለው። በሩቅ አገሯን አያት። አንድ ሌላው ትልቁ ችግር የሙሴ አለመሻገር በጌታችን በኢየሱስ ክርስቶስ ተወልዶ በደብረ ታቦር ላይ መምጣት ላይ ክብሩን እንዲያይ አገዘው። የእግዚአብሔርን ክብር እንዲያይ ከመቃብሩ ጠርቶ ከመቃብር መጥቶ ከጌታ ጋር ሲነጋገር፣ በዛ ባለው ግርማ ሞገስ ውስጥ ከሙሴ ጋር ሲነጋገር ደቀ መዛሙርቱ አዩ። እዚህ ጋር አንዳንድ ችግሮች እናያለን። በክብርም ታየው፣ በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይነጋገር ነበረ። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበዳቸው ይላል። ምን ከበዳቸው ይላል? የአዲስ ኪዳን ልጆች እንቅልፍ ከበዳቸው፣ እንቅልፍ ተጫጫናቸው፣ እንቅልፍ መጣባቸው፣ መደበት ያዛቸው። እንግዲህ የአዲስ ኪዳን ጅማሬ እዚህ ጋ ነው። ደብረ ታቦር ላይ እንዲህ አይነትም እንቅልፍ አለ። ሙሴና ኤልያስ መጥተው ከጌታ ጋር ሲነጋገሩ ደቀ መዛሙርቱ በጌታችን ብርሃን ያለው ኃይል መቋቋምም ስላቃታቸው የሙሴንም ግርማ ሞገስ የኤልያስንም ግርማ ሞገስ እያዩም እንኳ እንቅልፍ ደበታቸው። አስቸጋሪ ነው። እግዚአብሔር ከእንቅልፍ ዘመን ያርቅልን። አዲስ ኪዳንን ስንቀበል እንዲህ ባለ ሁኔታ ውስጥ ነው እንግዲህ የእንቅልፍ መጫጫን መጣ። የእግዚአብሔርን ክብር በምናይበት ጊዜ ቀደም ሲል ያሉን ልምምዶቻችን አብረው ተከትለውን ስለሚመጡ ቶሎ መነቃቃት አይታይብንም። እዚህ ድብት ያለ ሕይወት ነው። ዛሬ አብዛኛው ክርስቲያኑ የመደበት ባህሪ ያለበት፣ አይነ ጥላው አለ፣ ሙቃቢው አለ፣ ዛሩ አለ፣ አፍዛ ደንግዞ አለ፣ መተቱ አለ፣ ምቀኛው አለ፣ ሸንግለኛውና ተንኮለኛው አለ፣ ቡዳው አለ። ይህ ሁሉ የሚያተኩረው የእግዚአብሔርን ሕዝብ ነው። ይህ ሁሉ የሚረባረበው የእግዚአብሔር ሕዝብ እንዲጠፋ ነው። በየትኛውም ዓለም ያለው ክርስቲያናዊ ሕይወት እየሟሸሸና ደብዛው እየጠፋ ዓለማዊነትና እንደዚሁ አረመኔያዊነት እየጨመረ እየበዛ የመጣው አለ ምክንያት አይደለም። እንዲህ አይነት መደበት ይበዛል። ወደ መንፈሳዊ ሁኔታ ስናመራ እንዲህ አይነት ተጽዕኖ አለ። ቅዱሳን ያልሞተው ኤልያስ እየተገለጠ፣ ሙሴ ከመቃብር መጥቶ እየተነጋገረ፣ ደቀ መዛሙርቱ ጋር ግን ጫና ነበር። ነቅተው ይላል። ነቅተው በነበረበት ጊዜ ሲመለከቱ ወዲያውኑ ሙሴና ኤልያስ ከነርሱ ተለዩ። ልክ ሲለዩ አንድ ነገር ተናገሩ። ነገር ግን ጴጥሮስና ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። ማየት መቻል። እግዚአብሔር ክብሩን ያሳየን። ያጣነው ይሄንን ነው። ያሸለችን አሁን የምናየው ነገር ሁሉ በቃ ሁል ጊዜ ተደጋግሞ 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 ክፋት ሲገን፣ ተንኮል ሲጨምር፣ አመፃ ሲበረታ፣ ሰዎች መንፈሳዊ ስሜታቸው ሲቀዘቅዝ፣ የሃይማኖት ኃይልና ጥበብ ዝም ሲል፣ አቤት እንዴት አይነት ውርደት ነው! ዓለም ብቻ ለራሷ ጥፋት የምታዘጋጀው ኃይል እየጨመረ ሲመጣ፣ የፍልስፍናው የክህደት ዓለም ብርታት እያገኘ ሲመጣ፣ ክፉ ጠላት ደግሞ እድሎቻችንና ኑሯችንን ሲፋለም፣ የምንፈልገውና የምናቅደው ፕሮግራም ሲዛባ፣ እንዲህ ነው። እንዴት ነው ነገሩ? አሁን እዚህ ያዩት ክብሩን ነው። ክብሩን፣ የጌታንም ክብር፣ የኤልያስንም ክብር፣ የሞተ የተባለውም እንኳ የሙሴንም ክብር አዩ። ክብሩን ማየት፣ ክብሩንና ጸጋውን ማየት ከተራራ ኃይል ጋር አንጻር ሲታይ፣ ከዚህ ከልዕልና ተራራው ጋር ሲታይ የእግዚአብሔር ክብር የተገለጠበት ተራራ፣ ሙሴና ኤልያስ የመጡበትና የቆሙበት ተራራ፣ ሞት የተሸነፈበት ተራራ፣ የሕያውነት ምስጢር ጠፋ የተባለው ለዘመናት የኖረው ኤልያስ የታየበት ተራራ። ከእርሱም ሲለዩ ጴጥሮስ ኢየሱስን አቤቱ በዚህ መሆን ለእኛ መልካም ነውና አሉ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ሶስት ዳሶች እንስራ አለው። የሚለውንም አያውቅም ነበረ። ለእኛ በዚህ መኖር በጣም መልካም ነው አሉ። ለምን? ሞት ተሽሮ በሙሴ በኩል ታይቷል። ኤልያስ መጥቶ ኤልያስ ደግሞ ከጌታ ጋር ሲነጋገር አይተዋል። ስለዚህ በዚህ መኖር ለእኛ እጅግ በጣም መልካም ነው። ከዛም በላይ ደግሞ እኛ አገልጋዮች እንሁን፣ ለሙሴም ለአንተም ለኤልያስም ሶስት ዳስ እየሰራን እዚህ እንኑር። እጆቻችን፣ እግሮቻችን፣ ሰውነቶቻችን የእናንተ አገልጋዮች ይሁኑ አለና ጴጥሮስ ተለወጠ። ጴጥሮስን የለወጠው የእግዚአብሔር አምላክ ክብር ነው። ከዚህ በኋላ ያለው ሂደት እስከ ሞት ድረስ እስኪያበቃው ድረስ የደብረ ታቦር ክብር ከእርሱ ሳይለይ እስከ መጨረሻው ጊዜ ድረስ መስዋዕትነትን ይከፍላል። የእግዚአብሔር ኃይልና ጥበብ ስለተገለጠ፣ ከባህሪው ጋር ስለተስማማ፣ ከሕይወቱ ጋር ስላለ የእግዚአብሔር ኃይልና ጥበብ ያልተለየው ሰው እስኪሆን ድረስ ከሸለቆ የወጣበትን ሕይወት አክብሮ በተራራው ላይ ያለውን ጸጋና ሞገስ ተቀብሎ ይወርዳል። እግዚአብሔር ምሕረቱንና ጸጋውን ያብዛልን። በእኛ ለዚህ መኖር መልካም ነው። ይሄ በደብረ ታቦር የተሰማ ነው። ለአገልግሎት በሚመች መንፈሳዊ ጉዞ የምንኖርበትን ጸጋ ያገኘንበት ደብረ ታቦር ነው። ደብረ ታቦር እንግዲህ የሚከተሉትን ባህሪያቶች ያካትታል ማለት ነው። አንደኛ ከሸለቆ የመውጫ ተራራ ነው። ሁለተኛ የእግዚአብሔር ክብር ሲገለጥ የምናይበት ተራራ ነው። ሶስተኛ ሙሴና ኤልያስ መጥተው በመንፈሳዊ ጸጋ የሚታዩበት ተራራ ነው። ከዛም በላይ ደግሞ መደበትንና የእንቅልፍ ኃይልን በሌላ በኩል ጥሎ ለማለፍ ትግል የሚደረግበት ተራራ ነው። በማቴዎስ ወንጌል ምዕራፍ 17 ላይ ደግሞ ለየት ያለ ቃል እንሰማለን። የማቴዎስ ወንጌል ምዕራፍ 17 አንድ አስደናቂ ነገር ደግሞ እዚህም ላይ እናገኛለን። ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው። ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው ይላል። እዚህ የብሩህ ደመና ምንጭ ሲሆን እናየዋለን። በሙሴ ዘመን ይህ ደመና ጸሎት በሚያሳርግበት ጊዜ በክብር ይመጣ ነበር። ይህ ደመና የእስራኤል ሕዝብ ባህረ ኤርትራን ለመሻገር በሚያደርገው ጉዞ ውስጥ ያገለግላቸው ነበር። ይህ ደመና ቀን ሐሩሩ እንዳያቃጥላቸው የቀን መከለያ አምድ ሆኖ፣ ሌሊት ደግሞ እንዳይጨለምባቸው የብርሃን አምድ ሆኖ ያገለግላቸው ነበር። ሙሴ ሲመጣ ይህ የክብር ደመና አብሮ ተገለጠ። እግዚአብሔር ስሙ የተመሰገነ ይሁን። የምን ደመና ነው? የክብር ደመና። የእግዚአብሔር ሕዝብ እንግዲህ በእግዚአብሔር የክብር ደመናም የተያዘ ነው ማለት ነው። በዚህ በደብረ ታቦር ላይ ያለው መንፈሳዊ የክብር ጸጋና ሞገስ ለአዲስ ኪዳን ልዩ ስጦታ በመሆን ያገለግላል። የክብር ደመና። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። የፍቅር ድምፅ መጣ። የምወደው ልጄ። ምንም ነው ልጄ? የምወደው ልጄ። የልጅነትን ምስጢር እግዚአብሔር አብ የምስክርነት ድምፁን አሰማ። ቃሉን ልኮ በስጋ ተገልጦ ከቅድስት ድንግል ማርያም ተወልዶ የምወደው የሚባልበትን ሕይወት ሰጠን። ፍቅሩን ሰማያዊ ጸጋውን ሲያበዛልን በዚህ ፍቅር ተገለጠልን። ስለዚህ እግዚአብሔር አይተወንም። የምወደው ልጄ ባለው በክርስቶስ በኩል ያለው የፍቅር ልጅነት ከተገለጠ በአዲስ ኪዳን ለእኛ ደግሞ እንዴት ይጠላናል? አይተወንም። ጠላት እንደሚሮጠው፣ እንደሚፎክረው፣ እንደሚያስረን፣ እንደሚያደባን አይደለም እኮ ፍጻሜው። ብዙ ቦታ ላይ ጠብቆናል። ብዙ ቦታ ላይ ውድቀት ነበረ። ብዙ ቦታ ላይ ሽንፈት ነበረ። ብዙ ቦታ ላይ ችግር ነበረ። ግን በሱ ፍቅር በኩል ታደገንና ወደደን። ሲወደን ደግሞ የጠላትን ኃይል ዝም እያሰኘ ይኸው እንኖራለን። የክፉዎችን መንገድ ጸጥ እያሰኘ እንመላለሳለን። ቃሉን እንማራለን። ተስፋውን በሕይወታችን ውስጥ ለመያዝ እንሞክራለን። እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርትም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ፍርሃት የሚወገድበት፣ በግንባራቸው እነርሱ ደግሞ የሚወድቁበት፣ ለክብሩ የሚሰግዱበት የመውደቂያም ተራራ ነው ደብረ ታቦር። ዝም ብለን ብቻ ጅራፍ አጩኸን፣ ክብረ በዓል አንግሰን፣ ዳቦውን ሙልሙሉን የደብረ ታቦር አስመስለን ማክበር ብቻ ሳይሆን ብዙ መንፈሳዊ መልእክቶች ከዚህ ውስጥ አሉ። ከዚህም አንዱ እንግዲህ ደቀ መዛሙርቱ በፊቱ የሚወድቁበት፣ ከዛም በላይ መውደቅ ሲጀምሩ ደግሞ የክርስቶስ እጅ ዳሰሳቸውና ፍርሃታቸው ከእነርሱ እንዲርቅ አደረገላቸው። ይሄ ነው ከሸለቆ የወጣ ትውልድ እንዲህ አይነት መንፈሳዊ በረከቶችን ያገኛል። ስለዚህ በመንፈሳዊ ጸጋ በኩል አልፈን በደብረ ታቦር ኃይልና ጥበብ ሕይወታችን ተዋጅቶ በስጋውና ደሙ ተባርከን የመንፈስ ቅዱስ ልጆች እንድንሆን እግዚአብሔር አምላካችን ያብቃን። ታቦር ማለት ምን ማለት ነው? የልዕልና ተራራ። አሁን ስሙ ማን ይባላል? ምናልባት እድል ገጥሟችሁ ብትሄዱ ጀበል ኢትቱር ስትሉ አረቦቹ ይነግሯችኋል የት እንዳለ። አርሞንኤም የሚለው ስሙ አሁን ተለውጦ ማን ሆኗል? ጀበል ሼክ ብለውታል። እኛ የምንይዘው የመጽሐፍ ቅዱሱን ነው። ግን በዛ ሀገር ስትሄዳችሁ ብትጠይቁ ጀበል ሼክ ነው እንጂ የሚባለው አርሞንኤም የቱ እንደሆነ አያውቁትም። ምክንያቱም ከመጽሐፍ ቅዱስ ጋር የተገናኙ ሰዎች አይደሉም። በአሁኑ ወቅት በአብዛኛው አረቡ፣ ይሄ ፍልስጤሙ፣ ሶሪያውያኖቹ፣ ክርስቲያኖቹ ብቻ ናቸው የሚያውቁት። ሌላው በየራሱ ሀሳብና በየራሱ ቋንቋ ስም ሰጥቶታል። ታሪክ እንግዲህ እንዲህ እያለ ነው የሚጠፋው ማለት ነው። እኛም እንደዚህ ነው የምናጣው። አንዳንድ ታሪካዊ ቦታዎችን ሁሉ እንዲህ ትውልዱ በጊዜ ካላወቀ፣ በጊዜ ከታሪኩ ጋር ካልተጨባበጠ ልክ እንደ እስራኤሎች ነው ችግራችን የሚሆነው። እነሱ 70 ዓመት በባርነት ተሰደው በሚሄዱበት ጊዜ ያ መንፈሳዊ ኃይል እየተዘነጋ መጽሐፍ ቅዱስ ላይ ብቻ ቀረ። አሁን ከመጽሐፍ ቅዱስ አንጻር የምትጠይቁትን ጥያቄ በዛ ሀገር ውስጥ ምላሹ እኛ እሱን አናቅም ነው የሚሏችሁ። ለምን? በኃይል እየያዙት የመጡት ሌሎች ስለሆኑ ማለት ነው። ስለዚህ ደብረ ታቦርን ስናከብር ብዙ መንፈሳዊ ምስጢሮችን ያካተተ ነው። በሰፊው የምንማረው በሌላ ጊዜ ነው። አሁን ሰዓቶቹ እየተቃረቡ ስለመጡ መዝሙርም እናደርሳለን። የጸበል ፕሮግራም ይኖረናል። አሁን አንድ መዝሙር እንዘምርና ሌላውን ሂደት እንከታተላለን።
እግዚአብሔር ይስጥልን። ለመምህራችን ለመላከ መንክራት መምህር ግርማ ቃለ ሕይወት ያሰማልን፣ በእድሜ በጸጋ እግዚአብሔር ይጠብቅልን። በእውነቱ ለሰስ ባለ ድምፅ ለጆሮ በሚስማማ ረጋ ባለ መንፈስ የዕለቱን በዓል አስመልክተው ሰፊ ዳሰሳ ሰጥተዋል፣ አስተምረዋል፣ መክረዋል። ደብረ ታቦር ላይ የተገኙት ቅዱሳን አባቶቻችን በዚህ መሆን ለኛ መልካም ነው እንዳሉት ሁሉ ታቦር የቤተ ክርስቲያን ምሳሌ ስለሆነች በቤተ ክርስቲያን መገኘት በቤተ ክርስቲያን መሆን እጅግ መልካም ነውና ከተለዩ የተለየ ከተመረጡ የተመረጠች ምድራዊ የእግዚአብሔር መንግስት የሚሰበክባት በሰማያዊ አምሳል የተሰራች ሰማያዊት ደብረ ጽዮንን የምትወክል ቅድስት ቤተ ክርስቲያናችን ዕለት ዕለት ለልጆቿ ቃለ ወንጌል ትምህርተ ወንጌልን እየሰጠች ከአጋንንት እስራት ነፃ ለማውጣት ጠዋት ማታ በቅዱስ ወንጌሉ ልጆቿን ታስተምራለችና አሁን አምላካችን እግዚአብሔር በመምህራችን ላይ አድሮ መክሮናል፣ ገስጾናልና የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁንልን። እልል ብላችሁ እግዚአብሔርን አመስግኑ። አሜን። እግዚአብሔር ከፍ ይበል፣ ስሙ የተመሰገነ ይሁንልን።